ሰላም ጤና ይስጥልን፣ እንደምን አምሽታችኋል ተመልካቾቻችን። ከአባይ ቴሌቪዥን የሚተላለፍላችሁ የዕለት ሐሙስ ግንቦት 15 2016 አውደ ዜናችን ተጀምሯል። በምሽቱ የዜና ወጃችን በርካታ ዘገባዎችን ወደ እናንተ እናደርሳለን። የቢዝነስና የምጣኔ ሀብት ዘገባዎች ሰዓቱን ጠብቆ ወደ እናንተ ይደርሳል። ዜናውን እየመራው ዳሩ ሰላም ተሾመ ከእናንተ ጋር ቆይታ አደርጋለሁ። አብራችሁን ቆዩ። በመጀመሪያው ክፍለ ጊዜ የመረጃ ጥንቅራችን ኢትዮጵያ በሀርጌሳ የሚገኘውን ቆንስላ ጽሕፈት ቤት ወደ ኤምባሲ ማሳደጓን ሶማሊላንድ ይፋ ብታደርግም ኢትዮጵያ ማረጋገጫ ሳትሰጥ መቅረቷን፣ የወልቂጤ ከተማ አስተዳደር ሰላምና ጸጥታ ጽሕፈት ቤት ከፖሊስ ጣቢያ የተዘረፈውን መሳሪያና ሌሎች የተቋሙ መገልገያዎችን ለማስመለስ እየሰራ ስለመሆኑ እንዲሁም በኢትዮጵያ በሚያዝያና ግንቦት የመጀመሪያ ሳምንታት ከ560 ሺህ በላይ ሰዎች በጎርፍ አደጋ መጎዳታቸውን የተመላከቱ መረጃዎችን ወደ እናንተ እናደርሳለን። አብራችሁን ቆዩ። በቅድሚያም ኢትዮጵያ በሀርጌሳ የሚገኘውን ቆንስላ ጽሕፈት ቤት ወደ ኤምባሲ ማሳደጓን ሶማሊላንድ ይፋ ብታደርግም ኢትዮጵያ ማረጋገጫ ሳትሰጥ ቀረች። የውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር ነቢዩ ተድላ ባለፉት 2 ሳምንታት ውስጥ ባሉ የዲፕሎማሲ ጉዳዮች ዙሪያ መግለጫ ሰጥተዋል። ቃል አቀባዩ ነቢዩ ተድላ ከጋዜጠኞች ከተነሱላቸው ጥያቄዎች መካከል የኢትዮጵያና ራስ ገዟ ሶማሊላንድ ጉዳይ ዋነኛው ነበር። ሶማሊላንድ ከሰሞኑ ኢትዮጵያ በሀርጌሳ የሚገኘውን ቆንስላ ጽሕፈት ቤት ወደ ኤምባሲ ማሳደጓን ይፋ ያደረገች ሲሆን ኢትዮጵያን በጉዳዩ ዙሪያ በይፋ ምላሽ ሳትሰጥ ቆይታለች። እውን ኢትዮጵያ የሀርጌሳ ቆንስላ ጽሕፈት ቤቷን ወደ ኤምባሲ አሳድጋለች በሚል ለቀረበላቸው ጥያቄ አምባሳደር ነቢዩ ተድላ በቀጥታ ምላሽ ሳይሰጡ ቀርተዋል። ቃል አቀባዩ ለጉዳዩ በሰጡት ቀጥተኛ ያልሆነ ምላሽ ኢትዮጵያ በሀርጌሳ የኢትዮጵያ ቆንስላ ጽሕፈት ቤት ልዑክ ሆነው እያገለገሉ ያሉት ደሊል ከድር በአምባሳደርነት ከመሾማቸው ውጪ የምጨምረው ነገር የለኝም፣ ስለዚህ ጉዳይ ለመናገርም ስልጣኑ የለኝም ሲሉ ተናግረዋል። አምባሳደር ነቢዩ ተድላ አክለውም ከሰሞኑ በፕሬዝዳንት ሳህለወርቅ ዘውዴ በአምባሳደርነት ከተሾሙት ውስጥ አንዱ አምባሳደር ደሊል ከድር በውጭ ጉዳይ ሚኒስቴር ውስጥ ረጅም ጊዜ ሲሰሩ የነበሩ ዲፕሎማት ናቸውም ብለዋል። የወልቂጤ ከተማ አስተዳደር ሰላምና ጸጥታ ጽሕፈት ቤት ከፖሊስ ጣቢያ የተዘረፈን መሳሪያና ሌሎች የተቋሙ መገልገያዎችን ለማስመለስ እየሰራ መሆኑን አስታወቀ። የተዘረፈው መሳሪያና ሌሎች የተቋሙ መገልገያዎች ምን ያህል እንደሆኑ ለማወቅ የኦዲትና ኢንስፔክሽን ስራ እየተሰራ መሆኑን የከተማው አስተዳደር ሰላምና ጸጥታ ጽሕፈት ቤት ኃላፊ ትዕግስት ፉጄ ተናግረዋል። በዘረፋው ቁጥራቸው በርከት ያሉ ጠመንጃዎችና ሌሎች የጦር መሳሪያዎች መወሰዳቸውን ያስረዱት የጽሕፈት ቤቱ ኃላፊ ድርጊቱን የሚያጣራ ኮሚቴ ተዋቅሮ ወደ ስራ መገባቱንም ጠቁመዋል። በዕለቱ የነበሩ ተረኛ ጥበቃ የፖሊስ አባላት በቁጥጥር ስር ውለው ምርመራ እየተደረገባቸው እንደሚገኝና ወንጀሉን የፈጸሙ አካላትን አድኖ ለመያዝ ከፍተኛ ጥረት እየተደረገ እንደሚገኝም አስረድተዋል። በማዕከላዊ ኢትዮጵያ ክልል ጉራጌ ዞን ወልቂጤ ከተማ ፖሊስ ጣቢያ በመሳሪያ ማከማቻ መጋዘን ላይ በተፈጸመ ዝርፊያ ቁጥሩ በውል ያልታወቀ የጦር መሳሪያ መወሰዱን የከተማው አስተዳደር አስታውቆ የነበረ ሲሆን ዝርፊያው የተፈጸመው ግንቦት 5 2016 ዓ.ም ከሌሊቱ 7 ሰዓት አካባቢ እንደሆነና የዘራፊዎቹ ማንነት እስካሁን እንዳልታወቀም ጽሕፈት ቤቱ አስረድቷል። ከተዘረፉት የጦር መሳሪያዎች በተጨማሪ አንድ የፖሊስ ፓትሮል መኪናም እንደሚገኝበትና ዘራፊዎቹ ቱሉ ላሜ በሚባል የገጠር መንደር ውስጥ ጥለውት ሄደው መገኘቱን ኃላፊው መናገራቸውን በመጥቀስ ዋዜማ ራዲዮ ዘግቧል። መኪናው ምንም ጉዳት ሳይደርስበት ወደ ጣቢያ ተመልሶ አገልግሎት መስጠት መጀመሩንም ኃላፊው መጥቀሳቸውን ዘገባው አክሏል። በኢትዮጵያ በሚያዝያና ግንቦት የመጀመሪያ ሳምንታት ከ560 ሺህ በላይ ሰዎች በጎርፍ አደጋ መጎዳታቸው ተገለጸ። የመንግስታቱ ድርጅት የሰብአዊ ጉዳዮች ማስተባበሪያ ቢሮ ኦቻ በኢትዮጵያ በሚያዝያና ግንቦት የመጀመሪያ ሳምንት በዘነበው ከባድ ዝናብና የጎርፍ አደጋ ምክንያት ከ560 ሺህ በላይ ሰዎች መጎዳታቸውን ባወጣው ሪፖርት አስታውቋል። የጎርፍ አደጋዎቹ ጉዳት ያስከተሉት በአፋር፣ አማራ፣ ማዕከላዊ ኢትዮጵያ፣ ኦሮሚያ፣ ሲዳማ፣ ሶማሌ፣ ደቡብ ኢትዮጵያና ደቡብ ምዕራብ ኢትዮጵያና ትግራይ ክልሎች በሚገኙ አንዳንድ ወረዳዎች እንዲሁም በድሬዳዋ ከተማ አስተዳደር እንደሆነ ሪፖርቱ አመልክቷል። በዚህም 57 ሺህ የሚጠጋ ሰው እንደተፈናቀለ ሪፖርቱ ያመላከተ ሲሆን በሶማሌ ክልል በትንሹ 51 ሺህ ሰዎች መፈናቀላቸውና መኖሪያ ቤቶች፣ መሰረተ ልማቶች፣ የሰብል መሬቶች ከባድ ጉዳት እንደደረሰባቸውም ተጠቁሟል። በአማራ ክልል ደቡብ ወሎ ዞን ጃሪ ቁጥር 2 የተፈናቃዮች መጠለያ ጣቢያ ጉዳት እየደረሰ መሆኑን በሪፖርቱ ተጠቅሷል። በተመሳሳይ ኢጋድ ባወጣው ሪፖርት ከሰኔ እስከ መስከረም ባሉት ወራት በአፍሪካ ቀንድ ከባድ ዝናብ እንደሚኖር ገልጿል። ድርጅቱ በማዕከላዊና ሰሜን ኢትዮጵያ፣ በኤርትራ፣ በጅቡቲ፣ በምዕራብና ምስራቃዊ ኬንያ፣ በኡጋንዳ፣ በደቡብ ሱዳንና ሱዳን ከመደበኛው በላይ የሆነ ዝናብ እንደሚኖር ገልጿል። በአንጻሩ በምዕራብ ኢትዮጵያ በአንዳንድ አካባቢዎች፣ በሰሜናዊ ሶማሊያና ሰሜን ምዕራብ ደቡብ ሱዳን ከመደበኛው ሁኔታ በተለየ ደረቅ የአየር ሁኔታ እንደሚኖርም ድርጅቱ አክሎ ገልጿል። የተወደዳችሁ ተመልካቾቻችን፣ ከአባይ ቴሌቪዥን የሚተላለፍላችሁ አውደ ዜናችን እንደቀጠለ ነው። ወደ ሌሎች ተጨማሪ መረጃዎች ስናልፍ ደግሞ የአሶሳ ዩኒቨርሲቲ ተማሪዋን በአሰቃቂ ሁኔታ የገደለው ግለሰብ በ18 ዓመት ጽኑ እስራት መቀጣቱን፣ በአዲስ አበባ የመኖሪያ ቤት ተደርምሶ የአንድ ሰው ሕይወት ማለፉን ጨምሮ ሌሎች የውጭ መረጃዎችን እያሱ በለጠ ያቀርባቸዋል። በድጋሚ አብራችሁን ቆዩ።
የአሶሳ ዩኒቨርሲቲ ተማሪን በአሰቃቂ ሁኔታ የገደለው ግለሰብ በ18 ዓመት ጽኑ እስራት ተቀጣ። የአሶሳ ዩኒቨርሲቲ ተማሪ የነበረችውን ደራርቱ ለሜሳን አሰቃቂ በሆነ ሁኔታ በጩቤ 3 ቦታ በጀርባዋ ላይ በመውጋት ግድያ ወንጀል የፈጸመው ግለሰብ በ18 ዓመት ጽኑ እስራት መቀጣቱን የአሶሳ ከተማ አስተዳደር ወረዳ 1 ፖሊስ አስታውቋል። ረቡዕ ግንቦት 9 ቀን 2016 ዓ.ም በግምት ከጠዋቱ 2 ሰዓት ከ45 አካባቢ ተከሳሽ አቶ ዮሐንስ መርጋ የተባለ ግለሰብ የሴት ጓደኛ የሆነችውን ተማሪ ደራርቱ ለሜሳ ላይ ጭካኔ በተሞላበት ሁኔታ የግድያ ወንጀል በመፈጸሙ ግለሰቡ ሰው በመግደል ወንጀል ተከሷል። መርማሪ ፖሊስና አቃቤ ሕግ በጋራ ተጠርጣሪው ላይ ክስ መስርተው ምርመራ በማጣራት የወንጀል ድርጊቱን የሚያስረዱ የሰው ማስረጃና የሕክምና ማስረጃ በማስደገፍ ለሚመለከተው ፍርድ ቤት ልከዋል። የክስ መዝገቡ የደረሰው የአሶሳ ከተማ ከፍተኛ ፍርድ ቤት መዝገቡን ሲመረምር ከቆየ በኋላ ተከሳሽ በተከሰሰበት ወንጀል ጥፋተኛ በመሆኑ ዛሬ በዋለው የወንጀል ችሎት በ18 ዓመት ጽኑ እስራት እንዲቀጣ መወሰኑን ከአሶሳ ከተማ ወረዳ 1 ፖሊስ ጽሕፈት ቤት ያገኘነው መረጃ ያመላክታል። በአዲስ አበባ የመኖሪያ ቤት ተደርምሶ የአንድ ሰው ሕይወት አለፈ። በአዲስ አበባ ከተማ በቤት መደርመስ አደጋ የአንድ ሰው ሕይወት ማለፉን የከተማዋ እሳትና አደጋ ስጋት ስራ አመራር ኮሚሽን አስታውቋል። አደጋ ቦሌ ክፍለ ከተማ ወረዳ 7 የረር እየተባለ በሚጠራው አካባቢ በግንባታ ስራ ላይ የነበሩ ሰራተኞች ላይ ከአጠገቡ ዳገት ላይ የነበረ የግለሰብ መኖሪያ ቤት ውሃ ልክ በመደርመሱ የደረሰ ሲሆን በዚህም የ28 ዓመት ወጣት ሕይወት ማለፉን የኮሚሽኑ ሕዝብ ግንኙነት ባለሙያ ንጋቱ ማሞ ገልጸዋል። የሕዝብ ግንኙነት ባለሙያው አክለውም በቦሌ ክፍለ ከተማ ወረዳ 7 የረር እየተባለ በሚጠራው አካባቢ የግለሰብ ህንፃ ለመገንባት የመሰረት ስራ ላይ ከነበሩ ሰራተኞች መካከል የአንድ ሰው ህይወት ማለፉን አስታውቋል። የእሳትና አደጋ ስጋት ስራ አመራር ኮሚሽን የአደጋ ጊዜ ሰራተኞች የግለሰቡን አስክሬን ከተጫነበት አፈርና ድንጋይ ስር አውጥተው ለፖሊስ ማስረከባቸውንም አክለዋል። በማንኛውም የግንባታ ስራዎች የአደጋ ደህንነት መስፈርትን ጠብቆ አለመስራት መሰል አደጋዎችን የሚያስከትል በመሆኑ አሰሪዎችና የዘርፉ ባለሙያዎች አስፈላጊውን ጥንቃቄ እንዲያደርጉና የግንባታ ፍቃድ ሰጪ አካላትም ተገቢውን ክትትል ቁጥጥር ማድረግ ይገባቸዋል ሲሉ አክለዋል። ሪሺ ሱናክ ብሪታንያ ጥገኝነት ጠያቂዎችን ወደ ሩዋንዳ የምትልከው እንደገና ከተመረጡ መሆኑን ተናገሩ። የዩናይትድ ኪንግደም ጠቅላይ ሚኒስትር ሪሺ ሱናክ ጥገኝነት ጠያቂዎች ወደ ሩዋንዳ የሚላኩት እንደገና ከተመረጥኩ ነው ሲሉ ተናግረዋል። በዚህም አወዛጋቢ የሚባለው ወደ ሀገሪቱ በህገ ወጥ መንገድ የገቡ ስደተኞች የጥገኝነት ጥያቄያቸው ሂደት በሩዋንዳ እንዲታይ ለማድረግ የመላክ ሂደቱም ይዘገያል ተብሏል። ጥገኝነት ጠያቂዎች በአስገዳጅ በረራ ወደ ሩዋንዳ ከምርጫው በፊት እንደማይላኩ ጠቅላይ ሚኒስትሩ አክሎ አስረድተዋል። የዩናይትድ ኪንግደም ፖለቲከኞች ህገወጥ ስደትን ለመከላከል ያላቸውን ቁርጠኝነት ለማስረዳት ከምርጫው በፊት ወደ ሩዋንዳ ስደተኞች እንደሚልኩ ተጠብቆ ነበር። ነገር ግን ጠቅላይ ሚኒስትሩ ዩናይትድ ኪንግደም ሰኔ 27 ቀን 2016 ዓ.ም በምታደርገው ምርጫ እንደገና ከተመረጥኩ ስደተኞች ይሄዳሉ ሲሉ ተናግረዋል። ተቃዋሚ ሌበር ፓርቲ በበኩሉ በምርጫው ካሸነፈ ይህንኑ የመንግስት እቅድ ለማጠፍ ቃል ገብቷል። 240 ሚሊዮን ፓውንድ እንደሚያወጣ የተገለጸው ይህ እቅድ በስድስቱ ሳምንት የምርጫ ቅስቀሳ ወቅት በሁለቱ ዋና ተፎካካሪ ፓርቲዎች መካከል ዋነኛ የሚለያዩበት ጉዳይ እንደሚሆን ይጠበቃል። ጠቅላይ ሚኒስትሩ ከምርጫው በኋላ ህገወጥ ስደተኞችን ወደ ሩዋንዳ ልካለሁ ማለታቸውን አስመልክቶ የሌበር ፓርቲ ይህ እቅድ ከመጀመሪያ እስከ መጨረሻው ማጭበርበር የታየበት ነው ሲል ተቃውሟል።
ተመልካቾቻችን፣ አሁን ደግሞ የቢዝነስና ምጣኔ ሀብት ጉዳዮች የሚቀርቡበት ሰዓት ላይ ደርሰናል። መረጃዎቹን ራቢያ ክድር ይዛለች። ተከታትለን እንመለስ።
ጤና ይስጥልን ውድ ተመልካቾቻችን፣ የቢዝነስ ዘገባ የመረጃ ሰዓታችን ተጀምሯል። ከሰዓቱ የቢዝነስ ዘገባዎች ጋር ራቢያ ከድር አብሬያችሁ ቆይታ አደርጋለሁ። Purpose Black Invest in Poverty Initiative የተባለ የቢዝነስ ሞዴል ይፋ አደረገ። Purpose Black ኢትዮጵያ አርሶ አደሮች በተሻለ አቅም እንዲያመርቱ የተለያዩ ድጋፎችን ከማድረግ ጀምሮ ጠንካራ የገበያ ትስስር ተፈጥሮላቸው በተሻለ መልኩ ተጠቃሚ እንዲሆኑ ከማድረግ ባሻገር ሸማቹ የህብረተሰብ ክፍልም ምርቶቹን በተመጣጠነ ዋጋ እንዲያገኝ ለማድረግ ሲሰራ መቆየቱ ይታወሳል። በዛሬው ዕለት ደግሞ Purpose Black ኢቴ Trading አክሲዮን ማህበር Invest in Poverty Initiative የተባለ ፕሮጀክትን አስተዋውቋል። አሁን ላይ አብዛኞቹ ገበሬ ከሚያመርቱት ምርት ላይ ከ5 እስከ 10% የሚሆነውን ብቻ እየተጠቀሙ መሆናቸውን ዋና ስራ አስፈጻሚ የገለጹ ሲሆን የፕሮጀክቱ ዋና ዓላማም የብዙ ገበሬዎች ሕይወትን መቀየር መሆኑን አንስተዋል። ድህነትን በተመጽዋችነት ሳይሆን ተባብሮ በመስራት ታሪክ ልናደርገው ይገባል ያሉት የፐርፐዝ ብላክ ዋና ስራ አስፈጻሚ ዶክተር ፍስሐ እሸቱ IPI ተቋማቸው ከቢሊዮኖች ወደ ትሪሊዮኖች የሚል ሀሳብ መያዙን በመክፈቻ መርሃ ግብሩ ላይ አንስተዋል። ሰዎች የሚያስቀምጡት ገንዘብ በዝግ ሂሳብ የሚቀመጥና በአሻቸው ጊዜ ወጪ የሚያደርጉት መሆኑን ገልጸው አስቀማጮችም በየወሩ ከአነስተኛ እስከ ከፍተኛ ገንዘብ በመቆጠብ ከፍ ያለ ትርፍ የሚያገኙበት አሰራር ነው ብለዋል።
እኔ የምለው ሁል ጊዜ አለ፣ ከ20 ዶላር ተነሳ ወደ ሚሊዮን ገባ፣ ከሚሊዮን ተነሳ ወደ 100 ሚሊዮኖች፣ ከ100 ሚሊዮኖች ገባ ወደ ቢሊዮኖች፣ አሁን ደግሞ ከቢሊዮኖች ወደ ትሪሊዮኖች ብለን ነው ይህንን ፕሮጀክት ራሱ እንትን ያደረግነው። እና ሀሳቡ ምንድን ነው? ቅድም እንዳልኳችሁ በትሪሊዮን የሚቆጠር ብር mobilize ማድረግ አለብን። Impact ኡን በኢትዮጵያ ቀጥለን ደግሞ በመላው አፍሪካ ላይ እናምጣ ምንል ከሆነ፣ ስለዚህ ያንን ለማድረግ ያንን ገንዘብ ለማሰባሰብ ምንድን ነው መሄድ ያለብን ሞዴል የሚለው ማሰብ ጀመረን። እዚህ ውስጥ በእኛ ግምገማና በእኛ ጥናትና የደረስንበት ድምዳሜ ምንድን ነው? ሁለት ነገሮች ናቸው matter የሚያደርጉት፣ successful እንድንሆን የሚያደርገው። በመጀመሪያ ደረጃ ይህንን ገንዘብ ለማሰባሰብ ሰው one way or another እዚህ ላይ እኔ contribute አደርጋለሁ የሚለው በእርዳታ ሞዴል፣ ይሄ ዝም ብሎ ገንዘብ በእርዳታ ሰጥቶ የሚሄደው ሞዴል የትም አያደርስንም። ስለዚህ የእርዳታ ሞዴል ወደ ለሰው ሊጠቅም በሚችል መልኩ ማደራጀት አንዱ ይሄ ነው። ሁለተኛው ደግሞ እምነት መፍጠር። እምነት መፍጠር ማለት ሰው contribute ሲያደርግ የተባለው ገንዘብ በትክክለኛ ቦታ ላይ መዋሉን ማረጋገጥ ማለት ነው። እምነት መፍጠር ማለት ነው። ምክንያቱም አንዱ ብዙዎቻችን አብረን ተባብረን እንዳንሰራ የሚያደርገን ስለማንተማመን እና እነዚህን ሁለት ነገሮች እነዚህ ሁለት ጥያቄዎች ምላሽ የሚሰጥ platform መፍጠር ከቻለን successful እንሆናለን ብለን ነው አምነን የተነሳ ነው። ስለዚህ IPI ማለት አጠቃላይ resource የምናስተባብርበት ግን ገንዘቡ ሰው resource ኡን pool ሲያደርግ ጥቅም የሚያገኝበት፣ እሱም ተጠቅሞ ከዛ ደግሞ ወገኑ የሚጠቀምበት ሁኔታ መፍጠር፣ ከዛ ደግሞ በመቀጠል ደግሞ ይሄ የሚሰበሰበው resource very safe በሆነ ሁኔታ collected ሊሆን የሚችልበት ሁኔታ መፍጠር በሚል Purpose Black Global ሀሳቡን አመጣ Campaign 100 Plus በጣም straightforward ነው ሀሳቡ። በየወሩ አቅሙን የሚፈቅድ ከ100 ብር ጀምሮ አቅሙን የሚፈቅደውን ሰው contribute ያርግ። ይሄ ማለት የሚያደርገው መዋጮ ነገ ለሱ የሚመለስለት መዋጮ contribute ያርግ። ወደ አንድ ሁላችንም የጋራ የሆነ pool ውስጥ ይግባ። ይሄ pool ውስጥ ሲገባ essentially ገንዘብ ሲሰባሰብ ከባንኮች ጋር የሚኖረው negotiate የማድረግ አቅም ከፍተኛ ስለሚሆን የተሻለ interest ያገኛል። ስለዚህ ሰው ገንዘቡን ሲያስቀምጥ የተሻለ interest ያገኛል፣ save ም ከሚያደርገው plus ም ደግሞ በነፃ ከሚሰጠው ገንዘቡን የሚል ለየት ያለ modern የሆነ ሀሳብ ነው።
በዛሬው ዕለት ይፋ የተደረገው ይህ አዲስ ሞዴል ለሀገራችን እንዲሁም ለአፍሪካ ትልቅ ትሩፋት መሆኑን ዋና ስራ አስፈጻሚው ተናግረዋል። Invest in Poverty Initiative የተባለ ይህ የቢዝነስ ሞዴል ሰዎች በየወሩ 100ና ከዚያ በላይ ብር የሚቆጥቡበት ስርዓት ያስተዋወቀ ሲሆን በቀጣዮቹ 5 ዓመታት 100 ቢሊዮን ዶላር ለማሰባሰብ ማሰቡንም ይፋ አድርጓል። ከህብረት ባንክ 19% ወለድ ለተቋሙ የሚያቀርብ ሲሆን Purpose Black 9% ድርሻ እንደሚያገኝ ጠቅሰው ቆጣቢዎች በተለመደው የባንክ ቁጠባ ከሚያገኙት 7% ወለድ በተሻለ በዚህ የቁጠባ ስርዓት 10% ወለድ ተካፋይ እንደሚሆኑም ጨምረው ገልጸዋል። በስተመጨረሻም በፕሮጀክቱ ተሳታፊ ለመሆን 9046 ላይ በመደወል እንዲሁም ለዚሁ ዓላማ በተዘጋጀ application ተጠቅመው የአገልግሎቱ ተካፋይ መሆን እንደሚችሉም ጠቁመዋል።
ሸጋ ኢንሳይትስ በኢትዮጵያ የፋይናንስ አካታችነትን ለማሻሻል የሚያስችል አገልግሎት መጀመሩን አስታወቀ። ኢትዮጵያ ውስጥ በተቀናጀ ሚዲያ መረጃ አቅርቦትና ትንተና እንዲሁም ማማከር አገልግሎት የሚሰጠው ሸጋ የዲጂታል ፋይናንስ አገልግሎት ፕላትፎርም መከፈቱን በዛሬው ዕለት ይፋ አድርጓል። ይህም በኢትዮጵያ ለሚገኘው የፋይናንስ ዘርፍ አጠቃላይ መረጃና ምልከታ እንዲሁም ልዩ ልዩ ግብዓቶችን ያለምንም ክፍያ የሚያቀርብ ፈጠራ የታከለበት ፕላትፎርም መሆኑንም ሸጋ አስታውቋል። ፕላትፎርሙ በሸጋ የበለጸገ ሲሆን የ3 ዓመት አኩፋዳ የተሰኘ ፕሮጀክት አካል መሆኑንም ዛሬ በተካሄደው የማሰባሰቢያ ስነስርዓት ላይ ተገልጿል። የአኩፋዳ ዓላማ የባለ ድርሻ አካላት እውቅናን በማዳበር አገልግሎቱ ተጠቃሚዎች የሚሆኑ አገልግሎቶችን መደገፍ እንዲሁም በዲጂታል ፋይናንስ አገልግሎት ላይ ሰዎች ያላቸውን መተማመን በመገንባት የፋይናንስ ተካታችነትን ለማሻሻል ያለመ እንደሆነም ድርጅቱ ገልጿል። የፕላትፎርሙ ማብሰሪያ ስነስርዓት ዛሬ በሀያት ሬጀንሲ ሆቴል የመንግስት ከፍተኛ የስራ ኃላፊዎች፣ የሀገር ውስጥና ዓለም አቀፍ የዘርፉ ባለሙያዎች እንዲሁም ልዩ ልዩ ባለድርሻ አካላትን አካቶ ተከናውኗል። የዲጂታል ፋይናንስ አገልግሎት የኢትዮጵያ ማዕከል መከፈት ሁሉን አቀፍ መረጃዎችና ምልከታዎችን በማቅረብ የግለሰቦችና ቢዝነሶች አቅም ለመጨመር ሸጋ ይዞት የተነሳው ተልዕኮ መሆኑን የገለጸው ድርጅቱ ዘመን አመጣሽ ቴክኖሎጂና ጥራቱን የጠበቀ መረጃና ይዘትን በመጠቀም ፕላትፎርሙ ዲጂታል የፋይናንስ አገልግሎቶችን የምናይበት የምንጠቀምበት መንገድን ለማቅረብ እየሰራ መሆኑንም አስታውቋል። የሸጋ ኢንሳይትስ ማናጀር የሆኑት አቶ ናትናኤል ጸጋው የፋይናንስ ተደራሽነትና የዲጂታል ፋይናንስ አገልግሎት በኢትዮጵያ እንዲለመዱ ለማገዝ ያለንን ቁርጠኝነት ማሳያ የሆነውን ይህ ፕላትፎርም ይዘን በመምጣታችን ከፍተኛ ደስታ ይሰማናል ሲሉ በስነ ስርዓቱ ላይ ተናግረዋል። በኢትዮጵያ የፋይናንስ አገልግሎት ሰጪ የሆነው ኤግል ላይን ሲስተም ቴክኖሎጂ ከማስተር ካርድ ጋር አብሮ ለመስራት ተስማማ። በኢትዮጵያ የፋይናንስ አገልግሎት ሰጪ የሆነው ኤግል ላይን ሲስተም ቴክኖሎጂ በዓለም አቀፍ የክፍያ ኢንዱስትሪ የቴክኖሎጂ መሪ ከሆነውና በ210 ሀገራት አገልግሎት እየሰጠ ካለው ማስተር ካርድ ጋር አብሮ ለመስራት መስማማቱን አስታውቋል። በኢትዮጵያ ከበርካታ ባንኮች ጋር አብሮ በመስራት ላይ የሚገኘው ኤግል ላይን ሲስተም ቴክኖሎጂ ከዳሽን ባንክ ጋር ዱቤ ያለ፣ ከኢትዮጵያ ንግድ ባንክ ጋር ኢትዮ ዳይሬክት የተሰኘ አገልግሎት እየሰጠ መሆኑንም ገልጿል። በተጨማሪም ካሽጎ፣ ጉዞጎ፣ ጌትፊ፣ ስኩል ኦፍ ክላውድ እንዲሁም ከተለያዩ የፋይናንስ ተቋማት ጋር በመሆን የተለያዩ አገልግሎቶችን እየሰጠ እንደሚገኝ የገለጸ ሲሆን አሁን ደግሞ በኢትዮጵያ የተለያዩ አገልግሎቶችን ለመስጠት የሚያስችለውን ብቸኛ የማስተር ካርድ payment gateway reseller ለመሆን ስምምነት መፈረሙን ይፋ አድርጓል። ይህ ስምምነት በኢትዮጵያ ያሉ የንግድ ድርጅቶች ደህንነቱ የተጠበቀና ቀልጣፋ የዲጂታል ክፍያ ተቀባይነት መፍትሄዎችን የሚያስገኝ መሆኑንም አስታውቋል። በኢትዮጵያ ያለው የንግድ ስርዓት በጥሬ ገንዘብ ግብይቶች ላይ የተመሰረተ መሆኑን የገለጸው ጌትላይን ሲስተምስ የክፍያ ስርዓትን ለማዘመን የሚያስችል መሆኑንም ይፋ አድርጓል። የጌት ላይን ዋና ስራ አስፈጻሚ አቶ በሱ ፍቃድ ጌታቸው በስምምነቱ ደስተኛ መሆናቸውን ገልጸው ባለፉት ጥቂት ዓመታት ከ30 በላይ ታዋቂ ከሆኑ የፋይናንስ ተቋማት፣ የመንግስት ተቋማትና ዓለም አቀፍ ድርጅቶች ጋር ስትራቴጂካዊ ጥምረት መፍጠራቸውን ተናግረዋል። ዋና ስራ አስፈጻሚው አክለውም ከማስተር ካርድ ጋር የተደረገው ስምምነት አዲስ የክፍያ መፍትሄ፣ የተሻሻለ ደህንነት፣ ፍጥነትና ለተጠቃሚዎች ምቾትን ጨምሮ ለተለያዩ ጥቅማ ጥቅሞች ለተገልጋዮችና ለንግድ ተቋማት የሚሰጥ መሆኑንም ተናግረዋል። የማስተር ካርድ የአፍሪካ division ፕሬዝዳንት ማርክ በበኩላቸው ቴክኖሎጂና ፈጠራ ሙሉ የንግድ አቅም ለማስገኘት ወሳኝ ሚና የሚጫወቱ መሆኑን ገልጸው ስምምነቱ በኢትዮጵያ የዲጂታል ፋይናንስ ስርዓት ተጠቃሚነት የጎላ አስተዋጽኦ እንደሚኖረውም አስረድተዋል። የተለያዩ የቢዝነስ ዘገባዎችን ያደረስንበት የአውደ ዜና የቢዝነስ ሰዓታችን ይህንን ይመስል ነበር። በያላችሁበት አብራችሁን ቆዩ።
ከአባይ ቴሌቪዥን ሲተላለፍላችሁ የነበረው የዛሬው ግንቦት 15 2016 የምሽቱ የመረጃ ሰዓታችን ይህን ይመስል ነበር። አብራችሁን ስለነበራችሁ ደግሞ ከልብ እያመሰገንን በያላችሁበት መልካም ምሽት ይሁንላችሁ።